አብራችሁን ቆዩ። በመከላከያ ሰራዊት የሚመራ የፌዴራል እና የክልል ኃይሎች የተሳተፉበት በኦነግ ሸኔ ላይ ጠንካራ እርምጃ እየተወሰደ መሆኑን የመንግስት ኮሙኒኬሽን አገልግሎት ገለጸ። ሚኒስትር ዴኤታው ከበደ ዴሲሳ በሽብር ቡድኖችና በኢመደበኛ አደረጃጀቶች ላይ የሚወሰደው እርምጃ ይቀጥላል፣ ህዝቡም ለዚህ ተባባሪ መሆን አለበት ሲሉ ተናግረዋል። ኤልሳ ጉሽ ዝርዝር ዘገባ አዘጋጅታለች።
ኦነግ ሸኔ በኦሮሚያ ክልል የተለያዩ አካባቢዎች የሚፈጽማቸውን የሽብር ጥቃቶች ለማስቆም መንግስት ጠንካራ እርምጃ እየወሰደ መሆኑን የመንግስት ኮሙኒኬሽን አገልግሎት በሰጠው መግለጫ አስታውቋል። ሚኒስቴር ዴኤታው ከበደ ዴሲሳ ባለፉት ዓመታት የሽብር ቡድኑ በርካታ ንጹሐንን ጨፍጭፏል፣ ከሰሞኑም በኦሮሚያ ክልል በምዕራብ ወለጋ በቶሌ ቀበሌና በቄለም ወለጋ በርካቶች ተገድለዋል በማለት መንግስት በመከላከያ ሰራዊት የሚመራ ግብረ ኃይል አቋቁሞ እርምጃ እየወሰደ ይገኛል ብለዋል።
በዚህም በተወሰደው እርምጃ የአሸባሪውን ቡድን እና አጥፊዎቹን በቁጥጥር ስር የመዋልና እርምጃ የመውሰድ የመደምሰስ እርምጃዎች ተወስደዋል። በመሆኑም አሸባሪው ቡድን አሁን ባለው ሁኔታ በተለያዩ አካባቢዎች በተወሰደበት እርምጃ የማድረግ አቅሙ የተዳከመ መሆኑ ለመገንዘብ ችለናል። ሆኖም ግን የአሸባሪ ቡድኑ በየአካባቢው በየአጎራባች አካባቢውና ሀገራት በመሸሽ በተለያዩ ቦታዎች ተደብቆ የሚገኝ በመሆኑ ከተደበቀባቸው ቦታዎች በመውጣት ህብረተሰቡ ላይ ተጨማሪ ጉዳት እንዳያደርስ ማህበረሰቡ የጸጥታ አካላት መረጃ በመስጠትና ጥቆማ በመስጠት አካባቢውን በንቃት እንዲጠብቅ መንግስት መልእክቱን ያስተላልፋል።
በጋምቤላ ክልልም የጋምቤላ ነጻ አውጪ ቡድንና የኦነግ ሸኔ ቡድን ሊፈጥሩ ያሰቧቸው ጥፋቶችን መከላከል ተችሏል። በሌሎችም ክልሎች የህግ ማስከበር ዘመቻው ተጠናክሮ ቀጥሏልም ሲሉ ተናግረዋል።
አዲስ አበባ ከተማን የአሸባሪዎች መናኸሪያ ለማድረግ ሙከራዎች ሲደረጉ ቆይቷል። በመሆኑም የፌዴራል የጸጥታ አካላትና የከተማው የጸጥታ አካላት በጋራ በመሆን የተለያዩ የሽብር ሴራዎችን ለመክሸፍ ችሏል። መንግስት በየትኛውም አካባቢ የሚንቀሳቀሱ አሸባሪዎችና የመደበኛ አደረጃጀቶችና ታጣቂዎች ላይ የጀመረውን የህግ ማስከበር እርምጃ አጠናክሮ የሚቀጥል ይሆናል።
በሰሜኑ የሀገሪቱ ክፍል የተከሰተውን ግጭት ለመፍታት መንግስት የሰላም አማራጭን በመውሰድ እየሰራ እንደሚገኝ ጠቅሰው የተቋቋመው ኮሚቴ ስራውን ጀምሯል። በትግራይ ወራሪ ኃይል በኩል ግን ሰላማዊ አማራጭ ተግባራዊ እየተደረገ አይደለም ሲሉ ጠቅሷል።
የፌዴራል መንግስት ለሰላም የሚሰጠው ትኩረትና ለሰላም አማራጭ ችግሮችን በሰላም ለመፍታት የሚሰጠው ትኩረት ቁርጠኝነቱም ከፍተኛ ቢሆንም በህወሓት ቡድን በኩል እስካሁን የተወሰደ የሰላም እርምጃ እንደሌለ ለመገንዘብ ተችሏል። የሰላም እርምጃ ከመውሰድም ካለመውሰድም አልፎ አሁንም ቢሆን ለጦርነት ዜጎችን እየመለመለ ለጦርነት እየተዘጋጀ መሆኑን በተለያዩ መንገዶች በተለያዩ የሚዲያ አውታሮች በማሰማት ነው የሚገኘው።
በተጨማሪም በክረምት በጎ ፈቃድ አገልግሎት ዙሪያ ማብራሪያ የሰጡት ሚኒስተር ዴኤታው በአቅመ ደካሞች ቤት እድሳት፣ በችግኝ ተከላና ተማሪዎችን ተጨማሪ የክረምት ትምህርት በመስጠት ወጣቶች እየተሳተፉ ይገኛሉም ብለዋል።
በመንግስትና በህወሓት መካከል የሚደረገው የሰላም